السلام عليكم ورحمة الله وبركاته። ውድና የተከበራችሁ የ YouTube ቤተሰቦቼ እንዲሁም ሰላም ሰላማችሁ ይብዛ በያላችሁበት። የዛሬው ጥያቄ ወይም የዛሬው ቪዲዮ የሚያመለክተው ስለ መንጃ ፍቃድ እና ያለ መንጃ ፍቃድ መኪና መንዳት ምን እንደሆነ አብረን እናያለን ማለት ነው። አብራችሁ ይቆዩ። Like ማድረጋችሁንም አትርሱ። ውድና የተከበራችሁ የ YouTube ቤተሰቦቼ እስኪ ይህን ጥያቄ አብረን እናንብበው። السلام عليكم ورحمة الله وبركاته። ሀሊማ ቆንጆ ቪዲዮ ነው የሰራሽው፣ እስኪ ስለ መታወቂያና መንጃ ፍቃድ ስሪልን፣ ከተሰራም link ኡን ላኪልኝ ይላል። በጣም ጥሩ ጥያቄ ነው። ይህንን ያነሳሁበት ምክንያት ምንድን ነው? ብዙ ጥያቄ ብዙ comment ማለት ነው link አትላኪብኝ የሚል comment አለ እና link አትላኪብኝ፣ link የምልክላችሁ እኔ አንብቤ የሰራሁትን ነው። የእናንተ ጥያቄ ያካትታል ብዬ ያሰብኩትን ነው። በራሳችሁ ፈልጋችሁ ላገባ ላላገባ የህይወት ሁኔታችሁን የሚመጥነውን፣ የህይወት ሁኔታችሁ ከሌለ ደግሞ ለአጠቃላይ ሰው በሚለው ታገኛላችሁ። ያንን ብዬ ነው። እናንተ link አትላኩብኝ አትላኪብኝ የምትሉት ላለመድከም ወይም ደግሞ ቪዲዮ ለማዳመጥ ጊዜ ስለሌላችሁ ወይም ደግሞ ሰብር ስለሌላችሁ ሊሆን ይችላል። ለምን ይሄ እኮ ስጡኝ እኔ ብቻ ልጠቀም እናንተ ላ እንደማለት ነው የሚመስለኝ፣ እንደኔ ማለት ነው። ራስ ወዳድ ካልሆናችሁ፣ ራስ ወዳድ ያልሆነ ሰው ይሰጣልም ይቀበላልም፣ ይቀበላልም ይሰጣልም። እና ምንድነው እኔ ቪዲዮ የምሰራው view ለማግኘት፣ ቻናሌ ለማሳደግ፣ እናንተንም ጠቅሜ ለራሴም ለመጠቀም ነው አይደለ? ስለዚህ እንደውም እኔ የበርካታ ህልሞችን ፍች ስለተውኩኝ እንጂ በ comment የምመልስላችሁ በ comment ራሱ መመለስ አይጠበቅብኝም ነበር። እና ደግሞ አንዳንድ አስጨናቂ ህልም ስታዩ ያንን ጭንቀት ለመገላገል ብዬ እመልሳለሁ። ያ ማለት ደግሞ እኔ እናንተ ብቻ ተጠቀሙ እኔ እደክማለሁ ማለት አይደለም። እኔ ሳነብ እናንተ ላይ ቁጭ ብዬ comment ኣችሁ ስር comment ስጽፍ net ኤን ተጠቅሜ ጊዜን ተጠቅሜ ነው። እናንተ ቪዲዮ ገብታችሁ ለማየት ጊዜያችሁን ሳስታችሁ ነው፣ ሁኔታችሁን ሳስታችሁ ነው። ይሄ ማለት ያው ራስ ወዳድ እንደማለት ነው እና ራስ ወዳድ ባንሆን ጥሩ ነው። አይታችሁ ቪዲዮ like ብታደርጉ። አንዳንዶች ደግሞ አላችሁ ማሻአላ አለይኩ ያኒ ማሻአላ ተጠቅማችሁም ጠቅማችሁም ህልም እንኳን ትክክል ሲፈታላችሁ፣ ብዙ ጊዜ ህልም የሚታየው ያለፈውንም ያላለፈውንም ገና ወደፊት የሚመጣውንም ነው እና በብዛት ንጋት ላይ ከፈጅር በኋላ ማለት ንጋት ላይ ልትነሱ ስትሉ የምታዩት ህልም የተፈጸመ ነው እና በዛን ሰዓት እኔ ህልም ስፈታላችሁ ትክክል ነው አዎ እንደዚህ ነበረ የሚል ምላሽ ትሰጣላችሁ ማለት ነው። ገና ለወደፊት ገና የዛሬ ዓመት የሚፈጠረውን ሁሉ ልታዩ ትችላላችሁ። የዛሬ 2 ወር የዛሬ 3 ወር በኋላ የሚፈጠረውን ልታዩ ትችላላችሁ። ያ ማለት ደግሞ ያው ትክክል አይደለም የፈታሁት ማለት አይደለም እና ለወደፊቱ ምን እንደሆነ የሚጠብቃችሁን ነገር ስለምታዩ ማለት ነው። እና ምንድን ነው አመስጋኝም ሁኑ። ማመስገን ካልቻላችሁ ደግሞ ጊዜ ከሌላችሁ ደግሞ like አድርጋችሁ ቪዲዮን ተጠቅማችሁ ቪዲዮ ላይ like አድርጋችሁ ብትወጡ ምንም የሚጎዳችሁ ነገር የለም አይደለም። እና ይሄንን ነው እላለሁ። ካስቀየምኳችሁ በጣም ይቅርታ። እና ወደ ዛሬው ቪዲዮ ስሄድ ስለ መንጃ ፍቃድ ነው የማወራው ማለት ነው። አብራችሁ ይቆዩ። በመጀመሪያ ህልም አላሚው ማንኛውም ሰው መኪና እየነዳ እንደሆነ ካለመ ያ ማለት በትክክለኛው መንገድ በትክክለኛው አነዳድ ምንም አይነት ችግር ሳይኖር እየነዳ እንደሆነ ከተመለከተ ትክክለኛ ውሳኔ ለማድረግ ያለውን ጥበብና ጤናማ አእምሮውን ያመለክታል። እናም ህልም አላሚው የሁሉንም ሰው ትኩረት ያደርጋል። ስለ መኪና color ኦች እንኳን ከዚህ ቀደም ተናግሬያለሁ፣ ግን ያው አብሮ ስላለ ላስደምጣችሁ ማለት ነው። ያና ይሄ የተለያየ ነው። በእርግጥ ያው አንዳንድ ነገሮች ይደገማሉ በውስጥ። እናም አንድ ህልም አላሚ ማንኛውም ሰው ቢጫ መኪና እየነዳ እንደሆነ ካለመ በህብረተሰብ ውስጥ ያለውን ከፍተኛ ቦታ ያሳያል። መኪና ሲነዳ ያለመ ህልመኛ ማንኛውም ሰው አሁንም ማለት ነው በጣም የሚፈልገው ምኞቱንና ህልሙን እንደሚፈጽም ያሳያል። ኢማም ኢብን ሲሪንም ስለ መኪና መንዳት ሲያብራራ ህልም አላሚ መኪና እየነዳ እንደሆነ ካለመ የህይወቱን ሂደት በትክክለኛ መንገድ እንደሚቆጣጠር ያሳያል ይላል። ይሄ ደግሞ ምንም ያህል ከባድ ቢሆን እንኳን ግቦቹ ላይ እንዲደርስ ያደርገዋል ማለት ነው። ኢማም ኢብን ሲሪን እንደሚለው ህልም አላሚው ባልታወቀ መንገድ መኪና እየነዳ እንደሆነ ካለመ የህይወት ታሪኩንና በፍላጎቱ ፊት ለፊት ያለውን ድክመት ያመለክታል ማለት ነው። ይህም ደግሞ ህልም አላሚው ከትክክለኛው መንገድ እንዲርቅና በህይወቱ ውስጥ ችግር እንዲፈጠር ያደርገዋል። ወደ መከፋፈል ደረጃ ስንመጣ ትንሽ ትንሽ ነጥቦችን አስደምጣችኋለሁ።
አንዲት ያላገባች ሴት በህልሟ መኪና እየነዳች እንደሆነ ካለመች በህይወቷ ውስጥ የምትደሰትበት የተረጋጋ ህይወት ምልክት ነው። ያላገባች ሴት መኪና ስትነዳ ከተመለከተች በተጨማሪ ድፍረቷንና ኃላፊነት ለመሸከም ያላትን ብቃት ያመለክታል። እናም ይሄ ደግሞ ግቦቿን ለማሳካት ቁርጠኛ ያደርጋታል። ያላገባችዋ ሴት ከሰው ጋር መኪና ስትነዳ ከተመለከተች፣ እሷም ሆነች እሱ የሚነዳው ማለት ነው፣ ከአንድ ሰው ጋር ብቻ መኪና ስትጓዝ ከተመለከተች፣ እሷ እየነዳችም ይሁን እሱ እየነዳ ማለት ነው። ይሄ ጥያቄ አለ። ያንን ትኩረት ለማድረግ ብዬ ነው እንደዚህ የምለው። ምንድነው? በሀብቱ የታወቀ ጽድቅ ሰው ጋር የጋብቻ ሁኔታዋን ያመለክታል። እናም ከሱ ጋር ጥሩ ኑሮ ትኖራለች። ያለ ፈቃድ መኪና እየነዳች እንደሆነ ካለመች ያላገባችዋ ሴት ወደ ችግር ውስጥ የሚገቡ ውሳኔዎችን ለማድረግ መቸኮሏንና ቸልተኝነቷን ያመለክታል። ህልም አላሚዋ ያላገባችዋ ሴት ያለ መንጃ ፍቃድ መኪና እየነዳች እንደሆነ ካለመች ህብረተሰቡ ጋር የሚቃረኑ እንግዳ የሆኑ ሀሳቦች መመራቷን ያመለክታል። ይህም ደግሞ በዙሪያዋ ካሉ ህብረተሰቦች ጋር ያለማቋረጥ ያለመግባባት ችግር ውስጥ እንድትገባ ያደርጋታል። ህልም አላሚዋ ያላገባችዋ ሴት ያለመንጃ ፍቃድ የራሷን መኪና ስትነዳ ከተመለከተች ድንገተኛነትና ግዴለሽነቷን ያሳያል። ይህም ደግሞ ችግር ውስጥ ላለመግባት ባህሪዋን መለወጥ እንዳለባት ያስጠነቅቃል። በህልም መኪና መንዳት ለባለትዳር ሴት። ህልም አላሚዋ ባለትዳሯ ሴት መኪና እየነዳች እንደሆነ ከተመለከተች ለቤተሰቧ አሳቢነትና ደስታና መጽናናትን ለመስጠት የማያቋርጥ ጥረት ማድረጓን ያመለክታል። ህልም አላሚዋ ባለትዳሯ ሴት መኪና እየነዳች እንደሆነ ካለመች የደስታ ዜናን እንደምትሰማና በሚቀጥለው ወራት የደስታ ዜና እንደምትቀበል የምስራች ነው። ህልም አላሚዋ ባለትዳሯ ሴት መኪና እየነዳች ካለመች የምታገኘውን ሰፊ መተዳደሪያና የተትረፈረፈ ገንዘብ ያሳያል። ይህም ደግሞ ህይወቷን ወደ ተሻለ እንድትለውጥ ያደርጋታል። ማህበራዊ ሁኔታዋም የተሻሻለ ይሆናል። አንድ ባለትዳር ሴት በህልሟ ከባሏ ይልቅ መኪና ስትነዳ ከተመለከተች ለእሷ ያለውን ቸልተኝነት ባህሪ ያሳያል። ያ ማለት ባሏ ጋር አብረው ሆነው ባሏ መንዳት ባለበት ሰዓት እሷ ስትነዳ ከተመለከተች ማለት ነው። እናም እሷም ያለማንም እርዳታና ድጋፍ ልጆቿን እንደምታሳድግ እና የቤቱን ኃላፊነት እንደተሸከመች ስለሚያመለክት ብዙ ችግር እንደሚፈጠርም ያመለክታል። በህልም መኪና መንዳት ለነፍሰ ጡር ሴት። ነፍሰ ጡሯ ሴት መኪና እየነዳች እንደሆነ ከተመለከተች ለተወለደችው ሕፃን ጤናማና ለሚወለደው ደግሞ ማመቻቸትን ያመለክታል። ነፍሰ ጡሯ ሴት በህልሟ መኪና በጨለማ ውስጥ ስትነዳና ስትፈራ ከተመለከተች የጤናዋን መበላሸት ያሳያል። አላሁ አለም። ይህም ደግሞ የጽንሱ ሁኔታ ሊጎዳ ስለሚችል ፈጣሪዋ እንዲጠብቃት ወደ ፈጣሪዋ በመዞር ዱዓ ማድረግ አለባት ወይም መጸለይ አለባት ማለት ነው። ነፍሰ ጡሯ ሴት በቀላሉ መኪና እየነዳች እንደሆነ ከተመለከተች ለወደፊት ጥሩ ቦታ የሚይዝ ወንድ ልጅን ትወልዳለች። መኪና መንዳት ለነፍሰ ጡሯ ሴት በህይወቷ ውስጥ ከእሷ ጋር አብሮ የሚሄድ መልካም እድልን ያመለክታል። በህልም መኪና መንዳት ለተፈታች ሴት። የተፈታች ሴት በህልሟ መኪና እየነዳች እንደሆነ ካለመች የእሷን መልካም ሁኔታ፣ ከጌታዋ ጋር ያላትን መልካም ቅርበትና መልካም ስራ ለመስራትና ሌሎችን ለመርዳት መቸኮሏን ያሳያል። አግብታ የፈታች ሴት በህልሟ አሮጌ መኪና እየነዳች እንደሆነ ካለመች ወደ ቀድሞ ባሏ የመመለስ እድልን ያመለክታል። ያለፈውን ስህተት ለማስወገድና ያለፈውን ለመተካት ያሳያል። አግብታ የፈታችዋ ሴት በህልሟ መኮንን የሚነዳው መኪና ውስጥ አብራ ተሳፍራ ከነበረና በሱም ደስተኛ ከነበረች በሃይማኖት ታማኝ እና ጥሩ ስነ ምግባር ያለው እና በህብረተሰቡም ውስጥ ከፍተኛ ደረጃ ካለው ሰው ጋር መጋባቷን ያሳያል። በህልም መኪና መንዳት ለወንዶች። አንድ ወንድ መኪና ሲነዳና አንድ ሴት መኪና ስትነዳ የተለያየ ትርጉም አለው። አንድ ወንድ መኪና እየነዳ እንደሆነ የሚያይ ህልም አላሚ አንድ ወንድ በስራ ላይ ማስተዋወቅና ትልቅ ስኬት የሚያገኝበትን አስፈላጊ ቦታ ግምትን ያመለክታል። አንድ ወንድ በህልሙ የተበላሸና የቆሸሸ መኪና እየነዳ እንደሆነ ካለመ በመጪው ጊዜ ውስጥ የሚያልፈውን ታላቅ የገንዘብ ችግር ያሳያል። ይህም ደግሞ እሱ ላይ ዕዳዎች እንዲከማቹ ያደርጋል። ለአንድ ወንድ መኪና መንዳትና ወደ ባህር ውስጥ መውደቅ ማለት የፈጣሪን ትዕዛዝ መተላለፍ እና ኃጢአት መስራት ማለት ነውና ተውበት ማድረግ ወይም ንስሐ መግባት፣ ወደ ፈጣሪው መመለስ እንዳለበት ያስጠነቅቃል። አንድ ባለትዳር ወንድ አሮጌ መኪና እየነዳ እንደሆነ ከተመለከተና በህልም ውስጥ መኪናው በጥሩ ሁኔታ እየሄደ እንዲሁም በፍጥነትም እየነዳ መሆኑን ካለመ በህይወት ውስጥ የሚደሰትበትን ደስታና እርካታ መረጋጋትን ያመለክታል። ይሄ ጥያቄም እንደዚሁ እየተጠየቀ ነው። እንግዲህ ለጥያቄው ባለቤት እንደሚደርስ ተስፋ አደርጋለሁ። አንዲት ተማሪ የሆነች ሴት በህልሟ መኪና እየነዳች እንደሆነ ካለመች ከእኩዮቿ በላይ የምታገኘውን ስኬትና ደረጃ ያሳያል። በህልም መኪና እየነዳች እንደሆነ ያለመች ህልም አላሚ ሴት፣ ያላገባች ሴት ማለት ነው፣ የወደፊት እጣንና የምታስመዘግበውን ከፍተኛ ስኬት ያመለክታል። ያላገባችዋ ሴት ወይም ተማሪዋ ሴት ማለት ነው፣ በህልሟ መኪና እየነዳች አደጋ ሲያጋጥማት ከተመለከተች የምኞቷ እና የህልሟ ፍጻሜ እንደዘገየና ታጋሽ መሆን እንዳለባት ይመክራታል። ከታገሰችም ጥረቷን ሁሉን ቻይ የሆነው አምላኳ ይክሳታል ማለት ነው። በህልም መኪናን በፍጥነት መንዳት። በህልሙ ውስጥ መኪና በፍጥነት እየነዳ እንደሆነ ያለመ ህልም አላሚ ማንኛውም ሰው ለጀብዱ፣ ለውድድርና ግቡን ለማሳካት ያለውን ፍቅር ያመለክታል። አንድ ህልም አላሚ ማንኛውም ሰው ከጨለማ ቦታ ለመውጣትና ወደ ብርሃን ለመግባት በፍጥነት እየነዳ እንደሆነ ከተመለከተ ባለፈው ጊዜ ግቦቹን ለማሳካት ያወላከፉትን ወይም መሰናክሎችን በፊቱ ላይ የቆሙበትን ችግሮች ማስወገዱን ያሳያል። አንዲት ያላገባች ሴት በህልሟ በፍጥነት መኪና እየነዳች እንደሆነ ከተመለከተች በሳይንሳዊ እና ተግባራዊ ደረጃ ስኬትና ልዩነት እንደምታገኝ ያመለክታል። በህልም ማንኛውም ሰው መኪና መንዳት ሳይችል መኪና ስለመንዳት ህልም ሲያልም ምን ማለት ነው? አንዲት ባለትዳር ሴት በህልሟ መኪና መንዳት ሳትችል መኪና እየነዳች እንደሆነ ካለመች ከፍተኛ ደረጃንና በስራዋ ውስጥ ትልቅ ቦታ ላይ እንዳለች ግምት ውስጥ ማስገባት ነው። አንዲት ያላገባች ሴት በህልሟ መኪና ለመንዳት መሰረታዊ ጉዳዮችን ሳታውቅ ወይም እንደማታውቅ እያወቀች መኪና ስትነዳ ከተመለከተች የእሷን ጥበብና ትክክለኛ ውሳኔዎችን ለማድረግ የአእምሮዋን ጨዋነት ያመለክታል። አንድ የህልም አላሚ ማንኛውም ሰው ህጎቹን ሳያውቅ መኪና እየነዳ እንደሆነ ካለመ ደረጃውን ከፍ የሚያደርጉ አዳዲስ ልምዶች ለማግኘት ጥሩ እድሎችን መቀበልን ያሳያል። በህልም ያለ ፍሬን መኪና መንዳት። ህልም አላሚው ማንኛውም ሰው ያለ ፍሬን መኪና እየነዳ እንደሆነ ካለመ ከሱ ላይ ያለውን ፍርሃት፣ ጭንቀት ያመለክታል። ይህም ደግሞ ወደፊት ሊጸጸትበት የሚችለውን እድል ያጋጥመዋል። እናም ህልሙ ማስጠንቀቂያ ነው። ማንኛውንም ነገር ከመፍረዱ በፊት ማሰብና ማሰላሰል አለበት። ህልም አላሚው ማንኛውም ሰው ያለ ፍሬን መኪና ሲነዳ ካለመ የህልም አላሚውን ግትርነትና እሱንና በዙሪያው ያሉትን ቤተሰቦቹን የሚጎዱ የተሳሳቱ ውሳኔዎችን ያመለክታል። በህልም የቅንጦት መኪና የመንዳት ትርጉም። ማንም ሰው በህልሙ የቅንጦት መኪና እየነዳ እንደሆነ ከተመለከተ ህልም አላሚው በራሱ ላይ ያለውን ትልቅ እምነትና ይህም ደግሞ ሁሉንም ምኞቶቹን ወይም ፍላጎቶችን ለማሟላት ይገፋፋዋል ማለት ነው። የቅንጦት መኪና ሲነዳ ያለመ ህልም አላሚ ማንኛውም ሰው በህይወቱ ውስጥ መረጋጋትን ያመለክታል። ምክንያቱም የሚፈልገውን ነገር ሁሉ በቀላሉ ያገኛል። በህልም ትልቅ መኪና ስለመንዳት ህልም። ህልም አላሚው እቃዎችንና ቁሳቁሶችን ጭኖ ትልቅ መኪና እየነዳ እንደሆነ ከተመለከተ የኢኮኖሚ ሁኔታውን የሚያድሱ ብዙ ደስታና መልካም ነገሮችን ያመለክታል። ነገር ግን ህልም አላሚው ትልቅ መኪና እየነዳ ሲደክም ከተመለከተ ጭንቀትና ሐዘን ምልክት ሲሆን ሸክሙን የሚከብድ እና መጥፎ ስነ ልቦና ሁኔታ ውስጥ ያስገባዋል። በህልም መኪናን ወደኋላ መንዳት። ህልም አላሚው ማንኛውም ሰው መኪና ወደኋላ እየነዳ እንደሆነ ካለመ ለትንሽ ጊዜ የሚያስተኛ የጤና ችግርን ያመለክታል። ጥሩ ችሎታ ያለው ሰው በህልሙ የራሱን መኪና ወደኋላ እየነዳ እንደሆነ ከተመለከተ ከፍተኛ የገንዘብ ኪሳራ እንደሚደርስበትና የመተዳደሪያ እጦትና በእሱ ላይ ዕዳዎች ይከማቻሉ። መኪናዎችን ወደኋላ ማሽከርከርን ማለም በመጪው ጊዜ ውስጥ በህልም አላሚው ላይ የሚደርሰውን መጥፎ እድገትና ክስተት ያመለክታል። በህልም በምሽት ወይም በሌሊት መኪና መንዳት። ህልም አላሚው ማንኛውም ሰው በምሽት መኪና እየነዳ ሲሄድ ከተመለከተ በህይወቱ ላይ የሚያጋጥሙትን ችግሮች፣ መሰናክሎች ለማስወገድ ጽናቱን ያሳያል። ህልም አላሚው በህልሙ መኪናውን በሌሊት እየነዳ እንደሆነ ካለመ ችግሮች ቢኖሩትም ኃላፊነቱን እንደሚወስድና ለስራውና ለቤተሰቡ ሙሉ በሙሉ ተግባሩን እንደሚፈጽም ያመለክታል። ህልም አላሚው በጨለማ መንገድ መኪና እየነዳ እንደሆነ ካለመ ከዚህ በፊት የሰራው ኃጢአትን ያመለክታል እና እሱ ተውበት ማድረግ ወይም ንስሐ መግባትና ወደ ፈጣሪው በመመለስ እርካታ ማግኘት አለበት። ህልም አላሚው መኪና እየነዳ በጨለማ መንገድ ሲገባ ከተመለከተ መጥፎና የታወቁ ጓደኞች አብሮ እንደሚሄድ ያመለክታል። እናም ከእነሱ መራቅ አለበት። ቀደም ሲል ላላገባች ሴት ያለመንጃ ፍቃድ መኪና መንዳት ተናግሬያለሁ። አሁን ደግሞ ለአጠቃላይ ሰው ነው። ያለመንጃ ፍቃድ መኪና መንዳት። ያለመንጃ ፍቃድ መኪና ሲነዳ ያለመ ህልም አላሚ ማንኛውም ሰው የተሳሳቱ ድርጊቶችንና በዙሪያው ባሉ ሰዎች ላይ ጉዳት እንደሚያደርስ ያሳያል። ህልም አላሚው መንጃ ፍቃድ እንደሌለው ካየና መኪና ሲነዳ ከተመለከተ ያልተፈጠሩ ፕሮጀክቶች ውስጥ መግባቱን ያመለክታል። ይህም ደግሞ ከፍተኛ የገንዘብ ኪሳራ ያስከትላል። በህልም የኛ ያልሆነ መኪናን መንዳት። ህልም አላሚው የእሱ ያልሆነ መኪና ሲነዳ ከተመለከተ ማንኛውም ሰው የሌላን ሰው ስራ ወይም ቦታ የመውሰድ እድልን ያመለክታል። ህልም አላሚው የራሱ ያልሆነ መኪና ሲያሽከረክር ያለመ ህልም አላሚ ማንኛውም ሰው በህይወቱ ውስጥ አለመርካቱንና የሌሎቹን መመልከቱን ያመለክታል። በህልም በጠባብ መንገድ ውስጥ መኪና ማሽከርከር። ህልም አላሚው ማንኛውም ሰው በጠባብ መንገድ ውስጥ መኪና እየነዳ እንደሆነ ከተመለከተ በሚቀጥሉት ጊዜ ውስጥ የሚያጋጥሙትን ችግሮች ያሳያል። ህልም አላሚው በመጀመሪያ በሰፊ መንገድ ላይ እየነዳና ከዛም ወደ ጠባብ መንገድ ሲገባ ከተመለከተ የገንዘብ ሁኔታው መበላሸቱን እና ይከሰታሉ ብሎ ያላሰባቸው ቀውሶች መከሰትን ያመለክታል። ቀደም ሲል በፍጥነት መኪና ስለመንዳት ተናግሬያለሁ። ያ ማለት normal የሆነ ፍጥነት ነው። አሁን ደግሞ የእብድ የፍጥነት አነዳድ ማለት ነው። ማለትም ያልተገባ ወይም የማይፈቀድ ፍጥነት ለማለት ፈልጌ ነው። በእብድ ፍጥነት መኪና ሲነዳ ማየት ህልም አላሚው በሚጠሉት ሰዎች የተዘጋጁለት ታላቅ ሽንገላ ጥፋት ውስጥ እንደሚወድቅ ያመለክታል። ህልም አላሚው የራሱን መኪና በከፍተኛ ፍጥነት ሲነዳ ከተመለከተ በነገሮች ላይ ባሳየው የተሳሳተ ውሳኔ የተነሳ ግቦቹ ላይ ወይም ምኞቶቹን ለመድረስ ያለውን ችግር ያመለክታል። እናም በህይወቱ ውስጥ አስፈላጊ የሆኑ ውሳኔዎችን በጥልቀት ማሰብና ማሰላሰል አለበት። በህልም የታክሲ ሹፌር። ህልም አላሚው ታክሲ እየነዳ እንደሆነ ካለመ መተዳደሪያውን ለማግኘትና ለቤተሰቡ አባላት በሙሉ የመጽናኛና የደስታ መንገዶችን ለማቅረብ ትጋቱን ያመለክታል። አንድ ወንድ በህልሙ በእውኑ ስራ እየፈለገ እንደሆነና በህልሙ ታክሲ ሲነዳ ከተመለከተ ለእሱ ተስማሚ የሆነ ስራ እንደሚኖረው ያመለክታል። በዚህም ውስጥ አስደናቂ ስኬቶችን ያገኛል። በህልሙ ውስጥ ታክሲ መንዳት ህልም አላሚው ህይወቱን በተሻለ ሁኔታ የሚቀይርበት፣ ብዙ ህጋዊ ገንዘብ የሚያገኝበት ትርፋማ የንግድ አጋርነት ውስጥ እንደሚገባ ያሳያል። በህልም መኪና ወደ ውሃ ውስጥ ሲገባና ሲወጣ። አንድ የህልም አላሚ ማንኛውም ሰው መኪና ወደ ውሃ ውስጥ መግባቱንና ሊሰምጥ እያለ ነገር ግን ሳይሰምጥ ከውሃ ውስጥ መውጣቱን ወይም መትረፉን ያለመ ህልም አላሚ የህልም አላሚውን ድፍረትና ጥንካሬን ያሳያል። እንደዚህ አይነቱ ህልም ግለሰቡ ችግሮችን ለማሸነፍ ያለውን ችሎታ ያሳያል። በተመሳሳይ ሁኔታ አንዳንዶች ህልም አላሚው ዕዳውን በማጠራቀም እንደሚጨናነቅ ይተረጉሙታል። ይሁን እንጂ ህልሙ የመዳን ተስፋን፣ እነዚህ ሁኔታዎችን የመፍታትና የፋይናንስ ሚዛንን ወደ ነበረበት መመለስን ያመለክታል። አንድ ህልም አላሚ በውሃ ውስጥ የተዘፈቀ መኪና ሲተርፍ ከተመለከተ በህይወት ውስጥ ትልቅ አዎንታዊ ለውጥን ይወክላል። ምክንያቱም መንገዱን የሚያበራ፣ ሀዘኑንና ችግሩን የሚሽር የደስታ ጊዜያትን እንደሚመሰክር ያምናል። አንድ ያገባ ሰው ከዚህ ሁኔታ እንደሚያመልጥ በህልሙ ከተመለከተ የቤተሰብ ትስስርን ማጠናከርና እንደ እርግዝና ባሉ ወሳኝ ወቅቶች ከባልደረባው ጋር መቆሙን የሚያመለክት ሲሆን ለትዳር አጋሩ ያለውን ቀጣይነት ያለው ድጋፍ ያመለክታል። በውሃ ውስጥ ከወደቀው መኪና መውጣት አስደናቂ እድገትና በቅርብ ጊዜ ውስጥ ትልቅ ቦታ ማግኘትን ያሳያል። ይህም ደግሞ ለወደፊቱ ብሩህ ሙያዊ ተስፋ ይሰጣል። የዚህ አይነቱ ህልም ትርጉም አንድ ሰው በችግር ውስጥ ያለውን ሁኔታ ለመቋቋምና የቁርጠኝነት መጠን ያሳያል። እንደሚያሸንፋቸውና በበርካታ የህይወት ገጽታዎች ውስጥ የሚያንጸባርቁ አዎንታዊ ውጤቶችን ያመለክታል። ውድና የተከበራችሁ የዩቲዩብ ቤተሰቦቼ፣ መኪናን በተመለከተ በቂና ብዙ ማብራሪያ ነው ብዬ ባልኩት መሰረት ይሄንን ይመስላል። እንደወደዳችሁት ተስፋ አደርጋለሁኝ። ከወደዳችሁት ደግሞ like ማድረጋችሁን አትርሱ። በሌላ ፕሮግራም እስከምንገናኝ በያላችሁበት ሰላማችሁ ይብዛ።